ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ዛሬ ወደዚህ የመጣሁበት ምክንያት እጅግ በጣም ያዘንኩበት ነገር ስላለ ነው። ወገኖቻችን ወረቀት የሌላቸው፣ መኖሪያ ፍቃድ የሌላቸው ብዙ አሉ እዚህ አሜሪካን ሀገር። እነሱን terror የሚለቅ ነገር የምትናገሩ ሰዎች እባካችሁ ከዚህ ነገር ታቀቡ። በቃ ይበቃችኋል። እነሱ በየቤታቸው አዝነው ቁጭ ያሉት ጥሩ ጥሩ ነገር future በቃ life ኣቸውን bright የሚያደርግ ነገር ጥሩ ጥሩ ነገር ንገሯቸው። Lawyer እንዲይዙ፣ ማናገር ያለባቸውን ሰው እንዲያናግሩ፣ የተለያዩ ነገሮች በቃ እንዲያደርጉ ወይም የመፍትሄ ሀሳብ ካላቸው የመፍትሄ ሀሳብ ስጧቸው እንጂ ዛሬ ልትያዝ ነው፣ ነገ እንደዚህ ነው፣ ከነገ ወዲያ እንደዚህ ነው እንዴ! ኧረ እባካችሁ እባካችሁ በእናታችሁ። ምክንያቱም በጣም ተጨናንቀው ነው በየቤታቸው ቁጭ ያሉት። ስለዚህ እናንተ ምናልባት መኖሪያ ፍቃድ ሊኖራችሁ ይችላል፣ citizen ልትሆኑ ትችላላችሁ። ግን ለነዛ ሰዎች እያሰብን at least የሆነ ጥሩ ነገር በቃ የመፍትሄ ሀሳብ የሚሆን ነገር ካለ share እናርጋቸው። በቃ ይሄ የመፍትሄ ሀሳብ ነው እያመጣን ማለት ነው። የሰማነውን አንዳንድ ጥሩ ጥሩ ነገር የመፍትሄ ሀሳብ ይሆናሉ የምንላቸውን ነገሮች እያመጣን እንንገራቸው። እንደገና ደግሞ ቤታቸውን ያለመክፈት፣ like ማንም ሰው መጥቶ በራቸውን ቢያንኳኳ ያለመክፈት መብት አላቸው። ምክንያቱም unless የፍርድ ቤት ወረቀት ካላመጡ በስተቀር ማለት ነው። እንደዚህ እንደዚህ አይነት ነገሮች ነው መንገር ያለባችሁ። በቃ ጥሩ ጥሩ ነገር እና በቃ አታጨናንቋቸው፣ please please አታጨናንቋቸው። እንዴ በስንት በበረሃ በባህር በስንት በሜክሲኮ በምናምን በስንትና ስንት አገር ዙረው እግራቸው እስኪነቃ ድረስ አሜሪካን የገቡ ልጆች የማውቃቸው አሉ። እባካችሁ ለእነሱ ስትሉ ጥሩ ጥሩ ነገር የመፍትሄ ሀሳብ ካላችሁ ብቻ ይዛችሁ ነው እንጂ terrorized ለማድረግማ ያው news ኡም አለ።